እሺ እንግዲህ ውዶች፣ የሰራሁት ቁርስ በዚህ መልኩ አልቋል። ግን ስም ላውጣለት ብዬ ስም አጣውለት ማለት ነው። ለማንኛውም ቪዲዮውን ተመልሰን እናያለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የፋፊ ቤተሰቦች እንደምን አላችሁ? አለሁ እኔ ሰላም ነኝ። እኔ ፋፊ ነኝ። እንዴት ናችሁ? ደህና ናችሁ ወይ? ይህን ያለውላችሁ በጣም ሰላም ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ላለው ማለት ነው። እንግዲህ እንዴት ተለመደው ዛሬም ተመልሼ በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራው ቁርስ ነው ማለት ነው። አሁን እኔ ባለሁበት ሀገር ከጠዋቱ 6 ሰዓት ከ1 ደቂቃ ነው ማለት ነው። ምን አይነት ልባም ነሽ በዚህ ሰዓት ተነስተሽ ቁርስ የምትሰሪ አትሉም? ለማንኛውም እንደዚህ እንደምታዩት መጥበሻ አቅርቤ ያለው፣ የተለያዩ ግብአቶችን አቅርቤ ያለው ማለት ነው። ቁርሴን ለመስራት የሚያስፈልጉኝን ነገሮች እንግዲህ የምሰራው ከድንችና ከእንቁላል፣ ከሽንኩርት፣ ከቃሪያ፣ ከነጭ ሽንኩርት የሚዘጋጅ እንደ ሳንዱች ቢጤ ቁርስ ነው ማለት ነው። ያው እንደምታዩት ዘይቴ እስከሚግልልኝ ድረስ የማስተካክላቸውን ነገሮች አስተካክላለሁ ማለት ነው። ከዛ ወይኔ ዛሬ welcome አላልኳቸውም ዘመዶቼ፣ ወይ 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 ረዲያ ትላላችሁ ማለት ነው። ለማንኛውም እንደዚህ ዘይቱን ካደረግኩኝ በኋላ ለመጀመሪያ ጊዜ ነው ይህንን ቁርስ የምሰራው። ግን የሚገርማችሁ ነገር ማለት ነው ብዙ ጊዜ መስራት አስባለሁ፣ ግን አንድ ቀንም ሰርቼ አላውቅም። እንደምታዩት ድንቹን ፈቅፍቄዋለሁ በካሮት መፈቅፈቂያ በትልቁ ማለት ነው። ከፈቀፈኩትኝ በኋላ ድንቹን ውሃ ውስጥ ጨምራችሁ ውሃውን ብታጠሉት ደስ ይላል ማለት ነው። ነገር ግን እኔ አልጨመርኩትም ውሃ ውስጥ፣ በኋላ ስለሚያያዝና ስለሚያስቸግረን ማለት ነው። እንደምንም እንደምንም አድርጋችሁ እንትን ትሉታላችሁ ማለት ነው። እንደዚህ እንደምታዩት በደንብ ጥብስ ብሎ brown color እስከሚኖረው ድረስ በምታማስሉበት በማማሰያው ጫን ጫን እያላችሁ ማለት ነው። እንዳይያያዝባችሁ የድንቹ ውሃ ስላለ ሊያያዝ ይችላል። ከዛ እሺ ከዛ ሶዳ የሚል ዘፈን አለ። የሰሞኑ ምንድን ነው የሚባለው? የሰሞኑ special፣ special ሳይሆን የሰሞኑ እያየውን እየገረመኝ ነው። ቲክቶክ ላይ አንዳንድ ቦታዎች ላይ እሺ ከዛ ሶዳ ይባላል እና እንደምታዩት እኔ በምታዩኝ መልኩ እያመሳሰልኩኝ ይገኛለሁ ማለት ነው። እንግዲህ ሳትሰለቹ ማማሰል አለባችሁ። ምክንያቱም ማማሰል ግዴታ ነው፣ አስፈላጊው ነገር እና ትልቁ ነገር ቁም ነገሩ ዋናው ቁም ነገሩ የሰው አመሉ ነው ትላለች አያቴ ማለት ነው። እንደዚህ የተወሰነ ደቂቃ ካማሰል ነው በኋላ እንደምታዩት ዘይቱ ይሄ ምንድነው ስሙ ድንቹ ተያይዞ ያስቸግራል። ትንሽዬ ውሃ አምጥታችሁ በትንሿ በጠብታ ያክል ጠብ ታደርጋላችሁ። ከዛ በመቀጠል በቁመቱ የተከተፈ ሸሪሜሪ የሆነ ሽንኩርት አምጥታችሁ ማለት ነው። ካናቱ፣ ከድንቹ አናት፣ ጭንቅላቱ ባናቱ ነው፣ በጭንቅላቱ ከላዩ ላይ እንዴ ከላዩ ላይ ትጨምሩበትና ታመሳሰሉታላችሁ ማለት ነው። በደንብ ማማሰላችሁ መርሳት የለባችሁም። ሽንኩርቱ ብስል እንድል ሽንኩርቱ መቃጠል የለበትም፣ ከለሩን መቀየር የለበትም። ስንበላው ጣፍጦን እንድንበላ ማለት ነው። ጣዕሙ አፋችን ላይ እንዲቀር ትላላችሁ ማለት ነው። እንደዚህ እንደምታዩኝ እኔ በደንብ ምስል እያረኩትኝ ነው፣ እያገለባበጥኩኝ ምናምን ምናምን ማለት ነው። ባናቱ ነው የምትጨምሩት፣ ማለት በጭንቅላቱ ነው የምትጨምሩት። እንትኑን ሽንኩርቱን ባናቱ ነው የምትጨምሩት ከድንቹ በላይ። መጀመሪያ ድንቹን ከጠበሳችሁ በኋላ ከዛ next ደግሞ ወይ ጉድ ምንድን ነው ስሙ ይሄ? አሁን እኔ ማማሰያ ቀይሬ መጥቻለሁ። ማማሰያ ያችኛዋ ፕላስቲክ ነገር ስለሆነች ሴራሚክ በደንብ አታማስልልኝም። እንደነገርኳችሁ ሽንኩርቱ ድንቹ ይያያዛል እርስ በርስና የእንጨት ማማሰያ አምጥታችሁ እንደዚህ ውክት ውክት እያደረጋችሁ በደንብ ጫን ጫን እያደረጋችሁ ታመሳስሏታላችሁ ማለት ነው። ይኸው እዚህ ጋር እኔ አንድ ሽንኩርት ወስዳብኝ ወደዛ ወስጄ ጥያታለሁ ማለት ነው። ወድቃብኝ በጣም ከምጠላው ነገር የቆሸሸ ማር ቤት፣ የቆሸሸ ምድጃ፣ ዝርክርክ ያለ ማር ቤት ራሴን ያመኛል። ብታምኑም ባታምኑም ራሴን ያመኛል ሁላ። ረመዳን ሲሆን ስራ ስለሚበዛብኝ እቃዎችን በስር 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 ስለማላጥብ ማለት ነው። እቃ አጥቤ እስከምጨርስ ድረስ ብታምኑም ባታምኑም ራሴ ታሞ ጨርሻለሁ። እውነት ለመናገር አልወድም፣ ለምን እንደሆነ አላውቅም። እና በዛ ነው እላችኋለሁ። በዚሁ አጋጣሚ እንዴት ነው ልባም ልባም እያጫወተኝ ነው። እንደምታዩት በትንሿ ማንኪያ፣ ግማሽ ማንኪያ፣ በሻይዋ ማንኪያ ማለት ነው። በኬኳ ማንኪያ ሳይሆን በሻይ ማንኪያ አንዲት ግማሽ ጨው አደርጋለሁኝ። ከዛ እንደምታዩት እዚህ ጋር እርድ፣ እርድ በነገራችን ላይ በጣም ቆንጆ ነው። እርድ ደግሞ የኔ ፍቅረኛ በሉት። እርድ በጣም ነው የምወደው ማለት ነው። በጣም እኔ እንጃ ለምን እንደው አላውቅም፣ እርድ እወዳለሁ። ምግብ ስሰራ እርድ መጨመር፣ ገበያ ስሄድ መጀመሪያ የምገዛው እኔ ቅመም ተራ ነው የምወስዳት። ሴትዮዬን ቅመማ ቅመሞች ያሉበት ወስድና ብትሞች እንኳን ቅመማት ለምንድን ነው የምትገዢው ትለኛለች። እስኪ አንድ ቀን እንኳን እኔ እንጃ ቢኖረኝ ራሱ ቅመም በጣም ነው የምወደው የምግብ ቅመም እና እርድ ለእኔ እንግዲህ ውስጤ ነው እናቴ። እርድ ጨምሬያለሁ። እንደምታዩት እዚህ ጋር ይሄ ምንድን ነው ስሙ ነጭ ሽንኩርት ከትፌ በደንብ ድቅቅ ያላለ በደንብ ደግሞ እንደዚህ አንኳር ያልሆነ እሱንም ደግሞ እንደዛው ቸሪ ሜሪ አድርጌ የሚከተፍኩትን ከሽንኩርቱ አንድ ላይ ማለት ነው። እንደምታዩት ነጭ ሽንኩርቱን ከጨመርኩኝ በኋላ ወደ አየር ላይ ትንሽዬ ውሃ አምጥቼ ጠብ አደርግበታለሁ። የነጭ ሽንኩርቱ ውሃ ስትጨምሩበት ጣዕሙ ወደ ውስጥ ይገባል ማለት ነው። ወደ ምግቡ ጋር በጣም ይዋሄዳል። እንደምታዩት አሁንም አምጥቼ ትንሽ የውሃ ጨምርበትና ተወዋለሁ የተወሰነች ደቂቃ በደንብ ብስል እንዲል። በነገራችን ላይ ይበስላል፣ እሱ ችግር የለበትም። ድንቹ ስለተፈቀፈቀ ባይበስልም ሆዳችንን አያመንም። ያማል እንዴ? ለብ ለብ ስለተደረገ አያምም ማለት ነው። እንደምታዩት ሶስት እንቁላሎች አዘጋጅቻለሁ። እንቁላሎቼን እንደዚህ ስብር አረግና ስብር አድርጓቸው እናንተ ማለት ነው። አዎ እንደዚህ አድርጌ እንደ ቤተሰባችሁ ብዛት መጠቀም ትችላላችሁ። ስሙን ጥሩልኝ እንቁላሉ ማለት ነው። እኔ ግን ችግር ስለሌለው ብዬ ስላሰብኩኝ ሶስት እንቁላል ማለት ችግር የለውም ይበቃል። ለሁለት ሰው ብቻ ስለሆነ የምሰራው ሁለት ሶስት እንቁላል፣ ከዛ ድንቹ አትክልቱ ምናምን ይወስላለ ከዛ ጋር እንዲሁም ብዬ በዚህ መልኩ አዘጋጅቼ ምትት እያደረግኩትኝ ነው። እንቁላሉ በደንብ መመታት አለበት። ከዛ black pepper ወይም ደግሞ ቁንዶ በርበሬ አምጥታችሁ فلفل أسود ከላዩ ላይ ትነሰንሱበታላችሁ ማለት ነው። ባናቱ በጭንቅላቱ ወይ ወይኔ ፋፊ ወይኔ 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 ትላላችሁ። እንዴት ባናቱ ባናቱ ነው የሚጨመረው። እዚህ ጋር እንደምታዩት ድንቹና ሽንኩርቱ በደንብ ብስል ብሎ የጨመርኩለትን ውሃ ጨርሶ እያገኛችሁት ነው። አሁን እንቁላሉን ከላይ አምጥቼ አፈሰዋለሁ፣ እደፈዋለሁ፣ አፈሰዋለሁ፣ እደፈዋለሁ፣ እገለብጠዋለሁ። አላውቅም። ዞሮ ዞሮ ብዙ አይነት አማርኛ ስላለ ከላይ በጭንቅላቱ እንደዚህ ጭምር ካደረግኩበት በኋላ እንደምታዩት እጅ ላይ የያዝኩትን ቃሪያ ትነሰንሱትና እንደዚህ ማለት ነው። ከላዩ ላይ ባናቱ ትጨምራላችሁ ቃሪያውን በጭንቅላቱ። አሁንም ቃሪያው መብሰል የለበትም፣ ሽታውን መሄድ የለበትም። ቃሪያ ቃሪያ እንድለን ስንበላ ማለት ነው። እንደዚህ ሁሉንም የከተፍኩትኝ ግማሽ ሮሚ ነው ማለት ነው። ካደረግኩኝ በኋላ ትንሽ የተወሰነች ደቂቃ ተወውና ማማሰያ አምጥቼ ቀስ አድርጌ እንደዚህ ስልስልስልስል ሳይሆን ቀስ አድርጌ አመሳስለዋለሁ ማለት ነው። በጥሩ ሁኔታ ሆኖ እንቁላሉ ሳይሞት ያኛውም ነገር የሆነ እንዴት ነው ጭምልቅ ነገር ሳይልብን እንዲወጣ ማለት ነው። እንደምታዩት ቀስ እያደረጋችሁ ገልበጥ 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 እያደረጋችሁ ታመሳስሉታላችሁ ማለት ነው። ከዛ እሺ ከዛ እንደዚህ ከተማሰለ በኋላ ማፊ ከዛ መፍትሄ ነው እሳ ከዛ እንደዚህ ታደርጉትና ትተውታላችሁ የተወሰነ ደቂቃ ብስል እንደሚል። እንደዚህ እንደምታዩት ወይኔ ከለሩ በጣም ነው የሚያምረው። ጣዕሙም መሻላ ነው። እኔ ራሱ እንደዚህ ምላሴ ረዘም ያለው አሁን record ሳደርግላችሁ ማለት ነው። ከበላሁትኝ 30 ወደ 30 ደቂቃ ምናምን ሆኖኛል። ምላሴ እንደዚህ ረዘም ብሎ ለፍለፍለፍለፍ የማደርገው ያለማቋረጥ እንትን ስላልኩኝ ነው ማለት ነው። ስለበላሁትና ስለጣፈጠኝ ነው። እዛ ጋር እንደምታዩት በራድ አለች ካጠገቤ፣ ሻይ ማባያው ሻይ ነው የሚሆነው ማለት ነው። ጁስ ጋር ከሆነ ይከብዳል። እንግዲህ እንደምታዩት እዚህ ጋር የተጋገረ ቂጣ አለኝ ማለት ነው። ቂጣዬን አምጥቻለሁ። ከላዩ ላይ ከቂጣው ላይ መጀመሪያ ከስር cheese እነሰንስበታለሁ፣ mozzarella cheese በትንሹ ሳላበዛ። ከዛ አንድ 4 ማንኪያ የሚሆን፣ ሁለት፣ ሶስት፣ 4 ማንኪያ እና ትንሽዬ እንደዚህ ካደረጋችሁ በኋላ በደንብ ጥቅልል ታደርጉታላችሁ ማለት ነው። እንደዚህ መጠቅለሉ እንደ ሳንዱሽ ሆኖ በደንብ በፍቅር እንድንበላው፣ አንዳንዴ የተሰራ ምግብ ሳታዩ ስትበሉት ጥሩ ነው ማለት ነው። ከዛ በመቀጠል ሌላ ቂጣ አሁንም አምጥቼ ጠቀልላለሁ ማለት ነው። እንደዛው cheese ኡን አደርግበታለሁ። Cheese ኡን ሳህን ላመጣ ሂጄ ነው። የት ሂጄ ነው? የት ሄደሽ ነው ፋፍዬ? ቆየሽ እኮ እንዴ፣ አልበዛም እንዴ ትላላችሁ ማለት ነው። መልሼ እንደዛው እንደ ቅድሙ አሁንም cheese አደርጋለሁ በቁመቱ የቂጣው መካከል ላይ ማለት ነው። ይህን ቂጣ እኔ ራሴ ነኝ የምጋግረው፣ ጋግሬ ፍሪጅ ውስጥ አስቀምጣለሁ። ሻወርማ ምናምን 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 ነገር ስሰራ አውጥቼ እሰራለሁ፣ አልቸገርም ማለት ነው። እንደዚህ እንደምታዩት እንቁላሉን ደግሜ ካደረግኩኝ በኋላ አሁንም መልሼ በደንብ በእጃችሁ እንደዚህ ስጠቀልሉ ጫን ማለት አለባችሁ፣ ምክንያቱም አስፈላጊ ስለሆነ ማለት ነው። በኋላ አይፈርስብንም። እንደዚህ እንደምታዩት መጥበሻውን አላጠብኩትኝም፣ ወስጄ ጣዕሙ እንዳይሄድብኝ ነው ያላጠብኩት። ጣዕሙን ይዞ እንዲነሳ ቂጣው እዚህ ላይ ስለሚደረግ ማለት ነው። Okay፣ ተረሳ ነገር አለ። I am sorry። እንደዚህ ካደረግኩትኝ በኋላ እንደምታዩት እጄ ላይ olive oil አለ ማለት ነው። የወይራ ዘይት ወይም ደግሞ ዘይት ዘይቱን አለኝ ማለት ነው። ዘይት ዘይቱኑን ትንሽዬ ባናቱ ጨምርበትና ጫን ጫን ብዬው እዛው ከለሩ ወርቃማ color ይዞ እንዲወጣ ትንሽ ጥቁር ቢል ጥሩ ነው። የሆነ ኩርሽም ኩርሽም ነገር እንዲል ማለት ነው። እንትኑ ቂጣው ለስላሳ ስለሆነ። Okay፣ ቂጣውም ከፍሪጅ ስለሆነ የወጣው እላችኋለሁ። እንደምታዩት ይኸው ገለበጥኩትኝ። ከዚህ በጎኑ በጣም ያምራል። ከዛኛው ጎኑ ግን ትንሽዬ ጠቆር አደርገዋለሁ ማለት ነው። እንደነገርኳችሁ ቂጣው ለስላሳ ስለሆነ ትንሽ ደረቅ ብሎ እንደዚህ በምታዩት መልኩ brown ደመቅ ያለ brown ሆኖ ወጥቷል ማለት ነው። አሁን እንግዲህ እንደዚህ ከሆነ በኋላ ወይ ጉድ፣ እንትን ቢላ አምጥቼ በቢላ መካከል ወገቡ ወገቡ ላይ ቆርጠዋለሁ ማለት ነው። እንደዚህ አደርጋለሁ። እኔ በጣም ተመችቶኛል፣ ወድጄው በፍቅር ነው የበላሁት። ወላሂ ግን የመጀመሪያ ቀን ነው የሰራሁት ይሄንን ማለት ነው። ኢንስታግራም ላይ አይቼ ነው በነገራችን ላይ የሰራሁት። እንደዚህ እንደምታዩት ነው። ጤናማ ነው፣ ይጠቅማል። እንደምታዩት በዚህ መልኩ አልቋል ማለት ነው። ቂጣ ምንድን ነው የሚባለው? ስም አጣሁለት ግን ምን ብዬ ልሰይመው? እስኪ አሁን እንግዲህ በምታዩት መልኩ እንደዚህ ልቅ ብሎልኛል በሚያምር ሁኔታ። Wow يا سلام፣ تسلم إيديكي ፋፊቲ ትላላችሁ። እዚህ መካከሉ ላይ ታመጡና ሻይ ማለት ነው። ሻያችሁን ያፈላሁት ሻይ እንደምታዩት እዛ ካለ አምጥቼ አድርጌ እዩት እስቲ ሻዩ ራሱ አወራረዱ አቀዳዴ ምናምን ያሰላ ያሰላም። የዶሮ አይን የመሰለ ሻይ እንዳለላችሁ ሻይ የዶሮ አይን አይመስልም ማለት ነው። ቀይ ሻይ እወዳለሁ እኔ በነገራችን ላይ፣ ቀይ የሚያምር ቆንጆ ሻይ አፍልቼ በዚህ መልኩ አልቋል ማለት ነው። ቪዲዮዬን አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ